በአዲስ አበባ በኮሪደር ልማት የተገነቡ የተለያዩ ግንባታዎች ለከተማዋ አዳዲስ ገጽታን አላብሰዋታል። አሁን ላይ የምንገኘው ከሜክሲኮ ሳር ቤት ባለው መስመር ላይ እንገኛለን። በዚህ መስመር ላይ በተለይም ከዚህ ቀደም የነበረው ገጽታ ተቀይሮ እንደዚሁም ደግሞ ነዋሪዎችም አዳዲስ ነገሮችን እየተመለከቱ ስለመሆኑ ገልጸውልናል። በተለይ በከተማዋ ላይ የተገነቡ አዳዲስ የኮሪደር ልማቶች በሌሎች ቦታዎችም መስፋት እንዳለባቸው ሀሳባቸውን ሰንዝረውልናል።
እኔ የመጣሁት ከፈረንሳይ ነው። እንግዲህ ያው ከቤተሰቡ ጋር እየተዝናናን ነው። እንደዚህ አይነት ነገሮች አማራጮች፣ እንደዚህ አይነት መዝናናዎች መኖራቸው በጣም ደስ የሚል ነው፣ ይበል የሚያሰኝ ነው። እንዲሰፋም እንመኛለን። ምክንያቱም ከዚህ በፊት ቡና እንኳን ልትጠጣ አረፍ ስትል ቡና ቦታ ራሱ ካላዘዝክ የምትቀመጥ ቦታ የለም። በአሁኑ ሰዓት ደግሞ የተለያየ ቦታ ስትሄድ walk አድርገህ መቀመጫዎች አሉ፣ መዝናኛዎች አሉ፣ አየር የምትወስድበት ቦታ፣ refresh የምታደርግበት ቦታ ስላሉ በጣም ደስ የሚሉ ናቸው። እንደዚህ አይነት ነገሮች ደግሞ ያልደረሱበት ቦታ አሉ። እንደዚህ አይነት ቦታ ቢደርሱም የተሻለ ነው፣ ቆንጆ ነው። ለምሳሌ ወደኛ አካባቢ፣ ወደ ፈረንሳይ አካባቢ ያልደረሰበት ቦታ አለና ቢደርሱ የተሻለ ነው ብዬ አስባለሁ።
በዚህ ወደ ቢሮ ሲሄድ ብዙ ጊዜ አየዋለሁ። ወደ ተክለ ሃይማኖት ነው ሰፈሬ። በዚህ ነው በእግሬ የምመላለሰው እና ከዘንድሮ በጣም የተለየ ነገር የማውቀው ለየት ብሎብኛል። ለምን አየሩም አካባቢውም ለውጡም በጣም መልኩ በጣም የሚገርም ነገር ነው። ስመጣም ራሱ ወደዚህ አካባቢ ስመጣ፣ ወደ ቢሮም ሲሄድ፣ ወደ ሳር ቤት ሲሄድ በጣም ደስ ይለኛል። ድባቡ ወደኛ ሰፈር ቢመጣ ብዬ ያ አካባቢ ለወጥ ቢል ደስ ይለኛል።
እኛ አካባቢ እኮ አሁን ይሄ ምን ልበልህ፣ አንተ መልካም የምትሰራው ከራስ አልፈ ለሰው የኔ ቤት እንዳማረ ያንተን ቤት ማማር አለብን። ይሄ አሁን እዚህ ጋር ውብ ሆኖ አግኝተነዋል። እኛ ጋር ግን እስቲ ለምን ይሄ ነገር ቢሆን የሚለውን አንተ አርቀህ ስታስብ ነው። ግን ራስ ወዳድ ከሆንክ ይሄ ነገር መቼም አታገኙ፣ ሀሳብና ወሬ ሆኖ ይቀራል። እና ይሄ ማለት ይሄ ነገር እኛ ጋም እንዲደርስ ተስፋ እናደርጋለን።
ላይን የሚማርክ ነገር ሰው ማንም ሰው እኮ እዚህ መጥቶ መዝናናት፣ መቀመጥ፣ walk ማድረግ ይፈልጋል። ማታ ወጥተን በቀላሉ walk አድርገን ምናምን ነው የምንገባው። በፊት walk ለማድረግ እንትኗ መንገዷ በጣም ጠባብ ስለሆነች መገፋፋት አለ። ከላይ ወደ ታች ከታች ወደ ላይ ስትሄድ አይመችም። አሁን በጣም ሰፊ ነው። ሳይክሎች አሉ። መዝናኛ እዚህ ቁጭ ብለህ የምታየው ነገር አሪፍ ነው። ከዛ ከዛ አንጻር መቀጠል አለበት ብዬ ነው የማስበው።
በአዲስ አበባ በኮሪደር ልማት የተገነቡ ግንባታዎች ለበርካቶች ሀሴትን የሰጡ እንደዚሁም ደግሞ እንደ ገጸ በረከት የሚቆጠሩ ናቸው። በኮሪደር ልማቱ የተገነቡ ግንባታዎች አንድም የመዝናናት እድልን፣ በሌላ በኩል ደግሞ ነፃ ሆኖ የመንቀሳቀስ አማራጭን የፈጠሩም ሆነው ተገኝተዋል። ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ የአዲስ አበባ ከተማ ነዋሪዎችም የኮሪደር ልማቱ ለክልሎች ጥሩ እድልን ወይም ደግሞ ጥሩ ትምህርትን እንደሚሰጥ ሀሳባቸውን ሰንዝረውልናል። በተለይም ደግሞ በጊዜ ጀምሮ መጨረስን፣ ከዚህ በተጨማሪ በትንሽ ሀብትና በውስን ጊዜ ውስጥ ውበትና ተጨማሪ እሴትን የማጎናጸፍ እድልን ለክልሎች አስተማሪ እንደሆነም ሀሳባቸውን ሰንዝረዋል።
በክልል ላይም ስለቆየሁ እዛም ስለሰራሁ ፕሮጀክት ይጀመራሉ፣ ብዙ ጊዜ ነው የሚወስዱት፣ ይጓትታሉ፣ ቶሎ አያልቁም። ይጀመራሉ፣ ቶሎ አያልቁም። ግን እዚህ ያየነው ነገር ምንድን ነው? በአጭር ጊዜ በተቀናጀ በአጭር ሁኔታ ፕሮጀክቶቹ ጀምሮ ጨርሶ ለህዝብ ይፋ ያደረጉበት ወይም ደግሞ ለህዝቡ ተደራሽ ያደረጉበት ስለሆነ ክልሎችም ከእንደዚህ አይነት ነገር ወስደው ጀምሮ ህዝቡን አቀናጅቶ ራሳቸው ተቀናጅቶ ወደ ማስፋት ይቻላል ብዬ አስባለሁ። ይሄኛው ማለት ነው።